የብርሃን አጽናፋት። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር ረቡዕ በዚህ ሰዓት የሚቀርብላችሁ የብርሃን አጽናፋት የተሰኘ ተከታታይ የሬዲዮ ድራማ ነው። የብርሃን አጽናፋት።
ጤና ይስጥልን፣ እንደምንሰነበታችሁ። አቶ አድነው የምስራች ለምትሰራው ጥናት የቡድን ኃላፊ ሆኖ የተመደበላት ሰው ነው። ሆኖም የምትሰሪው ስራ ከባድ ስለሆነና ከሰውም ጋር ሊያጋጭሽ የሚችል በመሆኑ ብትተዩ ይሻላል ሲላት በትዕግስትና ጥንካሬ እወጣዋለሁ ብለዋለች። ቤኪ እሱ ባለውን በጠርሙስ ለመፈንከት ባደረገችው ትንቅንቅ ቡና ቤቱን በመረበሿ ኑኑሽ ዕቃሽን ጠቅልለሽ ውጭልኝ ስትላት ከዚህ ወጥቼ መውደቂያ ስለሌለኝ ይቅርታ አድርጊልኝ ብትላትም አሻፈረኝ ብላ ዘበኛ ጠራች። ናደው ከዘለብ ሐይቅ ያመጣውን አሳ በምሽት ወይዘሮ ባንቺ ጋር ተደብቆ መጥቶ እኔ ጠግቤ እርሶን ማስራቤ ስለ ጸጸተኝ አሳ አምጥቼሎታለሁ ቢላቸው የዚያች ወሬኛ ሚስትህ መሳለቂያ ልታደርገኝ ስለሆነ አልፈልግም አሉት። እሱም አሳውን በር ላይ አስቀምጦ ሄደ። ብሩክታዊት አባቷ ያለ ዕድሜዋን ለባል ከመስጠታቸው ወይም እንደ ሌሎቹ እህቶቿ አረብ አገር ከመላካቸው በፊት እሸትን እሱ ባለው ጋር ተቀምጣ መማሯ አማራጭ የሌለው ነገር መሆኑን ለእሱ ባለው መንገሯን ገልጸን ነበር። ክፍል 57 የብርሃን አጽናፋት ተከታታይ ድራማን ያበቃ ነው። የዛሬውም ተከታይ ክፍል 58 እነሆ።
ብርክቴ፣ ምንድን ነው ጉድ ጉድ የምትዩ? ወደ ስራሽ አትሄጂም?
ቁርስ እየሰራሁ ነው። ቁርስ በልተን እሄዳለሁ።
አረ ልጄ ደከምሽ እኮ በጣም።
እማዬ እንዲህ አትበይ ብዬ አልተነጋገርንም?
ለምን ነው የማልለው ልጄ? ቀኑን ድፍን ቀሰብን ስታካሊ ትውያለሽ። ማታ እዚህ መተሽ ማደርሽ ሳያንስ ምግብ ስራውም ያንቺ ዕዳ ሆነ።
አንቺ ብትሆኚ አታደርጊውም?
እኔም አንደኛውን እናት ነው የምባል።
እንዲህ አሞሽ ተነስተሽ አትሰሪ መቼም።
አሁን እኮ ደግ ነኝ፣ በደንብ ተሽሎኛል።
አልተሻለሽም። ቢሻልሽም ደግሞ እኔ ነኝ መስራት ያለብኝ።
ደከምሻ ለቅጥ ደከመኝ ልረፍ ስለማታውቂ ነው።
እድሜ ለአባት ያውላቸው። ቤተሰቡን ሁሉ በታትኖ በስተርጅና እሱም ሴት ወዶ ተቤት ወጥቷል።
ተይ ልጄ ተይ፣ እንዲህ አትበይ።
እንዴ ስንቱን ሸፋፍነሽለት ትዘልቂዋለሽ እሙዬ?
እኔ ምኑን ችዬ እሸፍንላችኋለሁ? እንደው ቢሰሙ ሌላ ጠብ ውስጥ እንዳትገቡ ነው እንጂ።
ጸቡ ባንፈልገውስ መች ቀረ?
እንደው ልጄ እኔማ እንደ ሀሳቤ ቢሆን አሁን ስለተሻለኝ አንቺ ሁሌ እዚህ ማደርሽ ቢቀርና ባስ ቢል ብትመጪ ይሻለኛል።
ባዶ ቤት ጥዬሽ እሸት እዚህ ብትኖር እሺ።
እንደው የእሷ ነገር እንዲወጥ ታቀረች ማለት ነው።
መልቀቂያዋን አውጥቼላት እሷ እዛው ፍርኩታ ነው መኖር ያለባት። ላይናቸውም ዞር ትበል።
እዚያስ እጃቸው መች ራቀ?
ከአጎቴ ጋር ወጥታ ከእሱ ጋር ነው የምትገባው። የትም ለብቻዋ ተነጥላ አገኟት።
ይሁን መቼም ሌላ ምን ይባላል?
መሬቱም ዞር ብሎ የሚያየው ጠፍቶ እንዲሁ ቁጭ አልን ማለት ነው።
ለወጉማ ቀጣዩን ዓመት አርሶ በነጻ እንዲያስገባ እስተዚያም የቻለውን አምጥቶ እንዲሰጠኝ ተወስኗል ብለው ነበረ። ይኸው ሁሉም ዝም ሆኗል።
እስከ መቼ ነው ዝም የሚባለው? ሁላችንም ተበታትነን አባባ ወይኒትን እዚህ ቤት ይዟት እስኪገባ ነው።
ኧረ ተይ፣ ኧረ ተይ ልጄ ተይ፣ እንዲህ ያለውን ንግግር።
የኔ አባት ይህንን አያደርገውም ብለሽ ነው? ያደርገዋል። ከዛም በላይ ለሰው ነውር የመሰለ ነገር ካለ የኔ አባት ያደርገዋል።
የመሬቱ እንደው ጠፍ ይመስል ዝም መባል ነው ያሳሰበኝ። ይህን ጊዜ ስንጥቆሹ መጀመር ነበረበት።
የአክሊሉ ምሪት ነው የሚሆነው። እሱ ነው የሰይጣን ጧፍ ያዥ።
እንግዲህ ልቦና ይስጣቸው። ምን ይደረጋል?
እሱ ልቦና እስኪሰጠውማ ቆመን አንጠብቅም።
ምን እናደርጋለን ብርክቴ? እኛ እርሻ እንገባ
እንረስ ብንልስ በአንድ በሬ።
እሱ ነው ግራ ግብት ያለኝ ነገር።
ለቤቱ እንደው ሰበብ አገኘው ብሎ ቤቱን ጥሎ ወጥቷል። የመሬቱን ጉዳይ ግን ቸል አልለው።
እኮ ምን ታረጊ?
ለአጎቴ ነግሬው አንድ ነገር መደረግ አለበት።
አይሆንም፣ አይሆንም ልጄ፣ ነጋሽን ተዚህ ጉዳይ ውስጥ አትክተችው።
መግባቱማ አይቀር ነው። ደግሞ የእኔ አባት ልጄና አጎቷ ተባብረው ትዳሬን አፈረሱት ይበል።
አይሄ እናንተ ምን ታዩ ብቻ ሁሉንም።
አልተወውምማ። ይሄንን ጉዳይ መተው ማለት ምስኪኗ እናቴ በረሃብ እንድትሞቺ መፍረድ ነው። ሞት ከመጣም በእኔ ይምጣ እንጂ አልተወውም።
እንዳፍሽ አድርገው ያልሽኝን ተስፋ እያረኩ።
አድነው ምን እያደረክ ነው? ጠጣ እንጂ።
እየጠጣው ነው አቶ ሰብስቤ። ራሴ ላይ እንዳይወጣ ረጋ ልበል ብዬ ነው።
መኪና አለ አይደለም? ቤቴ ማደርስህ እኔ ነኝ። ምን አሳሰበ?
ነገ ጠዋት ስራ ገቢ አይደለሁ።
ዛሬ ገና ሳይመሽ ስለ ነገ ጠዋት ታስባለህ? ደግሞ እየጠጣህ ያለኸው ካለቃ ጋር ነው።
አውቃለሁ አውቃለሁ። እሱንማ
ነው ወይስ ለጊዜው ከምስራች ጋር ስራ ስለተባለ እሷን እንደ አለቃህ ቆጥረህ እየፈራህ ነው?
ምን ነው አቶ ሰብስቤ፣ እሷ አለቃዬ ከምትሆንማ አንደኛውን ስራውን ልቀቅ የሚል ደብዳቤ ቢደርሰኝ ይሻላል።
አንዳንድ ሴቶች እንደዚህ ናቸው። ትንሽ ፊት ስትሰጣቸው ወገብህን ረግጠው ትከሻህን ረግጠው አናትህ ላይ ቂብ ይላሉ።
ያው እንደ የምስራች ማለት ነው።
እሷን ተዋት እባክህ። ደግሞ እኮ አንተን እኔ ላይ ለመክሰስ ማሰበው።
ሪፖርቱ በቀረበ ወቅት የተሟላ data አላመጣህም ብላ አንተ ፊት ልታሳቅነኝ ስትሞክር አላያትም?
ለነገሩ እንኳን ላንተ ለእኔስ መች ተመለሰችልኝ።
እንቁራሪት ዝሆንን ለማከል ስትነፋፋ ነው ፈንድታ ሞተች የተባለው።
እኔን ሰብስቤ መንካት ተያዋጣሽም አልኳት። እምቢ አለች። እንደ ጥንዚዛ ከግድግዳው ጋር ተጋጭታ ተመለሰች።
እሷ ግን ይሄን ሁሉ ጥናት ምናምን ምን ሊያደርግላት ነው?
ተዋት፣ በየሄደችበት መላተሙ ሲሰለቻት ትተዋለች።
አይ አይ አቶ ሰብስቤ፣ የምስራች መላተም ሰልችቷት ትተዋለች ብለን እኔ አይመስለኝም።
ትንሽ ቆይና ሲሆን ታየዋል። ያ ማን ነው expert ተብዬው ያዕቆብ እንደ ተቀጠረ ሰቦን አላስቀምጥ ብሎን አልነበር? ቀስ ብለን ክንፉን ስንነጭለት መብረር እንደማይችል አውቆ ቁጭ አለ።
እሱስ ልክ ነህ። ክንፉን ስንነጭለት ነው ያልከው እንዴት የሚጥም አነጋገር ነው። እንግዲህ የምስራችንም ክንፏን ነጭታ
የእሷን ክንፏን ብቻን ሳይሆን ማደንዘዣ እየወጉ ጥፍሯንም መንቀል መነቃቀል ያስፈልጋል። እንደሱ ጅል አይደለች። ለመብረርም ለመራመድም ነው ተዘጋጅታ የምትመጣው።
ግን እንደው እውነት ውጭ ሀገር ሄዳ ተምራለች?
ምን ያሁን ውጭ ሀገር በሆነ ምክንያት ዕቃ ልትገዛ ሄደህም ዲግሪ ገዝተህ ልትመጣ ትችላለህ።
እውነትህን ነው አቶ ሰብስቤ፣ አንዲት ቃልም መሬት ጠብ አትልብህም።
አንተ ግን ተጠንቀቅ። እንዲህ እንደምንገናኝ ማወቅ የለባትም።
ኧረ በጭራሽ በጭራሽ ምንም ማወቅ የለባትም።
እንደውም ከኔ ጋር ብዙም እንደማትዋደድ ብትነግራት ጥሩ ነው።
ኧረ እኔ አልላትም። እኔው ፊት በስድብ ብትንትን ልታወጣው ትችላለች። የምስራች እኮ ናት ሴትየዋ። ማንን ፈርታ?
አድነው፣ ሰክረሃል እንዴ?
አቶ ሰብስቤ መስከር እንኳን ገና ነኝ፣ ግን ያው ወደዚያው ነኝ።
በል በቃህ መጠጣቱ። የምትናገረውንም አታውቅም።
ምን አደረግኩ? ምን አደረግኩ አቶ ሰብስቤ? ብትንትንህን ታወጣዋለች ሳይሆን ልታወጣው ትችላለች ያልኩትን ነው።
እሷ ማን ሆና ነው ብትንትኔን የምታወጣው?
አቶ ሰብስቤ አንተ ራስህ ሞቅ ብሏል መሰለኝ። በስድብ እኮ ነው ያልኩት። በስድብ ለመሳደብማ እኔ በተለይ ሞቅ ስለኝ ማንንም መሳደብ አልችልም አቶ ሰብስቤ።
ፊትህን ሂድና ታጠብ፣ ቀዝቀዝ ይበልልህ ሳትዘላብድ።
ኧረ በመከራ የተገኘ ስካሬንማ ቤቴ ድረስ ይዤው እሄዳለሁ። ገንዘብ አይደለም እንደወጣበት።
አሁን የምንነጋገረውን ሁሉ ታስታውሰዋለህ?
ሁለት ነጥብ ሳይቀር ነው የማስታውሰው። ቀድሞ ጀምሮ የተነጋገረውን አንዴ ልድገምልህ። በእናትህ አቶ ሰብስቤ አንዴ ልድገምልህ።
በልበል ሰውዬ በቃ ነይ ሂሳብ ውሰጅ።
እንግዲህ መቼስ ምን ይደረጋል፣ ምንም አላገዝኩም። እንግዲህ ለአለቃ አይከፈልም አቶ ሰብስቤ።
ጠዋት ስራ እንደገባህ የትም ቢሮ ሳትገባ ማንንም ሳታገኝ በቅድሚያ እኔ ቢሮ እንድትመጣ።
ስለሰከረ የነገርኩትን ሁሉ ይረሳል ብለህ ነው አይደለም? ይሁን ግድ የለም እመጣለሁ። አብረን ጠጥተን ስለማናውቅ ነው ይሄን ያሰብከው። ምን እኔ ላይ ተፈጫለሽ?
መንፈስ የማገኘው ቀኑን ደስታ መቼም አይጎልብሽ መታመን መጽናቴ።
እታጉ አንቺን እኮ ነው።
ምንድን ነው ጥድፊያው? አገኘው ላሚቱን እያለብኩ እኮ ነው።
ነይ ወዲህ፣ እሱን ትደርሺበታለሽ።
ምን ፈልገህ ነው?
ምንድን ነው ይሄ?
ምኑ?
ይሄ ነዋ።
ኧረግ አይተው የማታውቅ መሰልክሳ። መጸዳጃ ቤት ነዋ።
እሱ አልጠፋኝም። እንጨቱን መዘሽ ስታቃጥዩ ኖረሽ ዙሪያው ወላልቆ ነበር። አሁን ማን ሰራውና ነው ወደ ነበረበት ተመለሰ?
እኔ።
እንዲያ ነው። የማገዶ እንጨት በርከት አድርገህ አምጣልኝ ያልሽው ለዚሁ ነበራ እ? ይህ ሁሉ ትምህርት የብሩክታይት ነው አይደለም?
ብሩክታይት ምን አገባት? ይሄ መጸዳጃ ቤት የበፊቶቹ ልጆች ሳሉ የተሰራም አይደል?
ባለፈው አክሊሉ ጤና ጣቢያ ሄደሃል ብሎ ከስራ ያባረረኝን ረሳሽው ወይስ የተማመንሽው ነገር አለ?
ይሄ ምን ችግር አለው? ለመጸዳዳት ብለን ጓሮ ተምንዞር በመጥፎ ሽታ ከመታወክ ይህ መጸዳጃን ብንጠቀም አይሻልም?
አንዳች ጉድ ከጥቅም ውጭ ያድርግሽ። ከብሩክታይት ጋር አትገናኝ ብዬሽ ነበር እኮ። ለመሆኑ ንቀት ነው ጥጋብ ነው እንዲህ አደነደነሽ?
ኧረ እኔ ንቀትም የለብኝ። ጥጋቡንስ ቢሆን የት የበላሁት ነው?
በጎረስሽው ቁጥር ረሃብ የሚቀሰቅስብሽን እንጀራ እንኳን ሰርቼ እንዳላመጣልሽ የምትታገይኝ ምን ልሁን ነው?
አገኘው እዚህ ቤቶች
አክሊሉ ነው። ወዲህ ሳይዘልቅ ውጭና አናግሪው።
አንተን ፈልጎም አይደል የመጣው? አንተ ብትወጣ ይሻላል።
እታጉ እንዴ የላችሁም እንዴ?
ውይ አለን አክሊሉ፣ ግባ።
ምነው ድምጻችሁን አጥፍታችሁ መልስ ነፈጋችሁኝ?
እንዴ አለን አለን እያልን እኮ ነበር፣ አልሰማህንም እኮ።
ሰላም አይደለም? አገኘው መጸዳጃ እየሰራ ነው እንዴ?
ኧረ እየሰራሁ አይደለም። ለዕለቷ ማገዶ የሚሆን እንጨት ልመዝላት ነው።
ነው በል እኔ እያለሁ መዘዝላትና ሰንቀሮ ልካለሁ።
እሺ እሺ፣ እሺ፣
ፈጠን በል። ቶሎ በላ።
ኧረ መሰረት ቁጭ በይና አውርተን ቶሎ ልሂድ።
ያው ዳር ደግሞ አክሊሉ አሁን የወጣ ያለ ማታም ተመልሶ አይመጣም።
ኧረ እናቴ እሱ መምጫው አይታወቅም። በኋላ ብሩክታዊት ልካሽ ነው የመጣሽው፣ እዚህ ምን ትዶልቻለሽ ብለኝ ምን ልለው ነው?
እሱማ ታልሽ ባለፈው ብሩክታዊት ልኬባት ገና እግሯ ገባ ከማለቱ ብዙም ሳናውራ ድረስ አይልም። ደንግጥግጣችን ወጥቶ ነው በጓሮ ሸፋፍኛ ያስወጣው።
እሱን እኮ ነው ምልሽ። አሁንም መምጫው አይታወቅም።
አሁንማ ወደ ፍርኩታ ሄዳለሁ ሲል ነበር። እዚያ ተሄደ ደግሞ ሊያድርም ይችላል።
ማን ጋር ነው የሚያድረው?
ምኑን አውቄው ደግሞ የታደርክ ብዬ ልጠይቀው ነው
እንዴ? ለምንድን ነው የማትጠይቂው? መጠየቅማ አለብሽ።
ኧረ ተይ እባክሽ። ሆይ የት ነው የምታድረው? ተማን ጋር ነው ብለው እንደ ቄብ ዶሮ ወደ ታች ዘቅዝቆ ባይሰቅለኝ ነው
እንዴ? ታዲያ እንዴት ይሆናል? ዛሬ በሽታው ከፍቷል። HIV ቫይረስ በምን እንደሚተላለፍ ታውቂ የለ? እሱ መቼ አሁን ብትተየውም በትምህርት ቤት ነግረውናል።
ያወቅኩትስ እንደሆን።
ካወቅሽማ መጠንቀቅ አለብሽ። ካለዚያ ማወቅሽ ጥቅሙ ምኑ ላይ ነው?
በይ በይ እሱን ታየውና የእርግዝናውን ክትትል እንዴት ነው የማደርገው?
ይሄም ግን ከዚህ ያልተለየ ወይም የባሰ ነው።
እኔ እንዲያውም ብሩክታዊት ራሷ የሌለበትን ጊዜ ጠብቃ ትሰጣለች ብዬ ነበር።
እሷማ አንድ ሰው እንኳን ቢያይ አንቺ ሌላ ችግር ውስጥ እንዳትገቢ አስባ ነው እኔን ሂጂ አለችኝ።
አቤት ብሩክታዊት እኮ ፈጣሪ እጁን ታጥቦ ነው የፈጠራት።
ተይ እንጂ ልታገባው የነበረውን ቀምተሽ አግብተሽ ስላልተቀየመችሽ ነው።
ውይ ተየው ብዳር፣ ላፍሽም ቢሆን እንዲህ አትበይ። እኔ ምንድነው ቀምቻት የማገባው? ባየዋት ቁጥር እንደ ሌባ አንገት መድፋት የቀረና ነው።
በይ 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 አትደንግጪ። እሷ ለራሷ ትዝም አይላትም። ብትጠይቂያት ደግሞ ገላገልሽ ነው የምትልሽ።
ምነው እኔንም የሚገላግለኝ ባገኘው።
አይ አሁንማ አርግዘሽ ላይ በላይ መውለድና ቁጭ ብለው ልጅ ማሳደግ ነው እንጂ።
ፊት ያሰበኝ ጊዜ አልኩ። አሁንማ ነገር አለሙ ተደበላልቆ።
በይ እሺ፣ ክትትሉን ያቋረጥሽው ለምንድን ነው?
በሆነ መንገድ አክሊሉ ቢያይ ወይ ቢሰማ ይገለኛል ብዬ ፈርቼ እንጂ መፈለግ የመች ቀረ ብለሽ።
መላ መፈለግ እንጂ እሱን ፈርተሽ ልትሞቺ ነው እንዴ? እንዴ
በሰው እጅ ያለ ሰው ምን መላ አለው? እኔ እንደ ብሩክታዊት ያለ ጥንካሬ የለኝም።
ኦ ከእሷ ጋር መወዳደሩን ታዩና የጤንነትሽን ጉዳይ ቸል ሳትይ ክትትልሽን ብትቀጥይ ነው የሚያዋጣሽ። አንቺ ቅድሚያ ስትኖሪ ነው ሚስቱም የምትሆኚው ልጅም የምትወልጅለት።
መላ እናበጃለን እንግዲህ። ልቤ ወደ እናንተ ሁሌም እንዳሰበ ነው።
መሰረት ደህና ዋላችሁ?
ወይኔ ጉዴ! ምጥን መጣች።
ወይኔ ጉዴ! ወይኔ ጉዴ ፈላ ዛሬ ቀን። የት ልደበቅ? እዚህ ስር ልግባ?
ኧረ ረፊ ደግሞ አይታሽ ሌላ ነገር እንዳትጎነጉን። ግቢ ምጥን።
እኔማ ገባሁ። ኦሃ አንቺ ደግሞ ከዚህ ምን ታደርጊያለሽ?
እኔማ በዚህ ሳልፍ
ልትጠይቀኝ ነው፣ ሰላም ልትለኝ ነው። አረፍ በይ።
ምን ልትጠይቅሽ?
አጅሪት ሄደሽ ኑሮዋ ምን እንደሚመስል አይተሽ ንገሪኝ ብትላት ነው እንጂ።
ኧረ አይደለም ምጥን ደግሞ።
እኔ መቼ አጣኋት? እኔ ምጥን ሰው ሆድ ውስጥ ገብቼ ደም ሳይነካኝ እወጣለሁ።
በይ መሰረት፣ እኔ ልሂድ።
ይኸዋ ያልኩት ቀረ። እኔ ምጥንን የቀሰብ ሰው ይንቀኛል። እንዲሁ ወሬ ወዲህ ወዲያ የማረግ ነው የሚመስላቸው። አየሻት ሀሳቧን ሳገኝባት መቀመጥ ሲያቅታት።
አይደለም ምጥን፣ ቀድሞም ልትሄድ ስትል ነው እኔ ነኝ ይዤ ያስቀረኋት።
እንግዲያው ጥሩ፣ ለዋናው ለቤቱ ባለቤት ነግረውና እሱ መላ ያስይዘዋል። በይ ቶሎ ውጪ ተዚህ የተከበረ ሰው ቤት።
በፈጠረሽ ምጥን፣ ለአክሊሉ ምንም አትበዩ፣ ይገለኛል።
ብሩክታዊት አቶ አውላቸው በእናቷ ላይ ባደረሱት በደል ተጸጽታለች። የመሬቱንም ጉዳይ ከመምህር ነጋሽ ጋር በመሆን አንድ እልባት ላይ ለማድረስ ነው ሐሳቧ። አቶ አውላቸው መሬቱን ይዘው ወይኒት ቤት ገቡ ማለት ነው። ሰብስቤና አድነው የምስራችን ስራ ለማደናቀፍ እየዶለቱ ነው። የምስራች እንዲህ በቀላሉ ትበገርላቸው ይሆን? እታጉ የፈረሰ መጸዳጃ ቤቷን አሳምራ ሰርታለች። አገኘው በማየቱ ከአክሊሉ ጋር መጋጨቱን ፈርቶ ትክክል አይደለሽም ብሎ ወቀሳት። እታጉ የባሏን ወቀሳ ትሰማለች። አክሊሉ የመጸዳጃ ቤቱን መሰራት ቢሰማ ምን ያደርጋል? ምጥን የወብዳርን መሰረት ቤት በማግኘቷ ለአክሊሉ እንደምትነግረው ዝታለች። አክሊሉስ በዮብዳርና በባለቤቱ ላይ ምን ችግር ይፈጥርባቸው ይሆን? የተጫወቱልን ሽመልስ አበራ እንደ አክሊሉ፣ ባዩሽ አለማየሁ እንደ ብሩክታዊት፣ ሉሊ አሻጋሪ እንደ ወይዘሮ ባንቺ፣ ታፈራሁ መብራቱ እንደ ምጥን፣ ኢየሩሳሌም ነጋ እንደ መሰረት፣ መቅደስ ወርቅነህ እንደ ዮብዳር፣ ቀለመወርቅ በቀለ እንደ ታጉ፣ ኃይሉ ከበደ እንዳገኘው፣ አቤል ክፍሌ እንደ ሰብስቤ፣ መስፍን ጌታቸው እንዳድነው። ደራሲያን ሰዓዳ መሐመድ፣ ቴዎድሮስ ተክለአረጋይ፣ አዲስ ገብረ ማርያም። አዘጋጅ ደጀኔ ጥላሁን፣ ተራኪ ዓለም ፀሐይ በቀለ፣ በቴክኒክ ያቀናበረው አለማየሁ ዳዊት።
አድማጮቻችን፣ ይህ ድራማ የቀረበው በዩኒሴፍና ሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተዉ ይችላሉ። በደህና ቆዩን።